Setup ኦችን እየመረጥን መስራት እንችላለን። ከዛም ባሻገር ደግሞ ብርሃኖች እጃችን ይዘነው የትንሽ ሰከንድ ቪዲዮ እንቀርጸውና እዛው ደግሞ ሰርተነው ከጨረስን በኋላ ጀርባ በኩል ዘፈን፣ ከፈለግን ደግሞ የራሳችንን ድምጽ በማስገባት ያን process ለህዝቡ በማሳየት። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን የምንመለከተው ቲክቶክን እንዴት አድርገን ለስራችን እንጠቀመዋለን። ለምሳሌ ይህን ቪዲዮ የምትመለከቱ ሰዎች ሞባይል ጠጋኞች ከሆናችሁ ስራችሁን እንዴት አድርጋችሁ promote ታደርጉበታላችሁ የሚለውን ዛሬ በ detail የምንመለከት ይሆናል ማለት ነው። በመጀመሪያ ቲክቶክን ለመጠቀም ምን ምን ያስፈልገናል፣ ቲክቶክ ላይ ስራችንን post ለማድረግ ምን ምን ያስፈልገናል የሚለውን በ detail እንመለከታለን። በሁለተኛነት ደግሞ ቲክቶክ ስንጀምር፣ ቲክቶክ ከጀመርን በኋላ ቀለል አድርገን ለማስቀጠልና ለመጀመርም እንዳይከብደን ምን አይነት step ኦችን ብንጠቀም አሪፍ ነው የሚለውን ዛሬ በ detail ገብተን እንመለከተዋለን። So ኤስኬ ሞባይሎች ነን። የመጀመሪያው ምንድነው? ቲክቶክ ለስራችን ምን ይጠቅመዋል የሚለው ነው። ለምሳሌ አሁን አንድ ሞባይል ጠጋኝን እንውሰድና አንድ ሞባይል ጠጋኝ charger pin ወይም ደግሞ አንድ screen በሚቀይርበት ሰዓት screen ኑን ቀይሮ መስጠት ለአንድ ሰው ማሳየት ብቻ ነው። ነገር ግን ያኛውን screen ቪዲዮ ቢቀርጽበትና ያንን ቪዲዮ ደግሞ ቲክቶክ ላይ publish ቢያደርገው የትንሽ ደቂቃም ቪዲዮ ትሁን የትንሽም ሰከንድ ያ ቪዲዮ viral ሊወጣ ይችላል። በጣም ብዙ ሰው ሊያየው ስለሚችል ስራችንን በጣም ብዙ ያቅልናል ማለት ነው። So ለምን ይጠቅመናል ላለው ስራችንን ለብዙ ሰው ለማሳያ ይሆናል ማለት ነው። ስራችንን ለብዙ ሰው ለማሳያነት ይጠቅመናል ማለት ነው። So ያየውም ሰውዬ ደግሞ እኛ ጋር መጥቶ ማሰራት ስለሚችል ማለት ነው። በሁለተኛነት ደግሞ ቲክቶክ ለመጀመር ምን ምን ያስፈልገናል የሚለው ምንድነው? የሚያስፈልገን ነገር እጃችን ላይ የያዝነው ስልክ በተቻለ ያህል ካሜራው ጽድት ያለ ከሆነ ለጊዜው በምንጀምርበት ሰዓት mic፣ light ምናምን እያለን ብዙ ራሳችንን ማጨናነቅ የለብንም። እጃችን ላይ ባለው ስልክ ካሜራው ጽድት ያለ ከሆነ እና ሲቀጥል ደግሞ setup ኦችን እየመረጥን መስራት እንችላለን። ከዛም ባሻገር ደግሞ ብርሃኖችን፣ አምፖሎችን ሊሆን ይችላል፣ ሳንቲም ካለን ደግሞ ring light ኦችን፣ ካልሆነም ደግሞ የተለያዩ ብርሃኖችን በመጠቀም የስራችንን ውበት የሚጨምርልን ነገር እየተጠቀምን መስራት እንችላለን ማለት ነው። በሶስተኛነት ደረጃ ደግሞ ለምሳሌ እንደ አንድ ሞባይል ጠጋኝ ስንወስደው ስራውን እንዴት ይጀምር፣ ምን አይነት ቪዲዮዎችን፣ በጣም ብዙ ሰውን ግራ የሚያጋባው ነገር ምን አይነት ቪዲዮዎችን ልስራ የሚለው ነው። So ከነዚህ ውስጥም እንደኔ ዝም ብዬ ሶስት አራት ፍሬ እንደ idea ያስኳቸው አሉ። የመጀመሪያው ምንድን ነው? Before and after። Before and after የሚባለው አንድ ስልክ ለምሳሌ screen ኑ ተበላሽቶ ሲመጣ፣ በሚመጣበት ሰዓት መጀመሪያ ላይ በእጃችን ይዘነው የትንሽ ሰከንድ ቪዲዮ እንቀርጸውና እዛው ደግሞ ሰርተነው ከጨረስን በኋላ ድጋሚ ስልኩን ከሰራነው ከጨረስነው በኋላ ያለውንም ቪዲዮ እንቀርጸውና እነዚህን ሁለቱን አንድ ላይ በማገናኘት before and after ብለን post ማድረግ እንችላለን። So የመጀመሪያ content አንድ content እንደዚህ ያዙልኝ። ሁለተኛ content ደግሞ ለምሳሌ አንድ ስራ ከተቀበልን በኋላ ያን ስራ ስንሰራ የሚያሳይ ቪዲዮ፣ ለምሳሌ አንድ ሰው ከጎናችን ሆኖ እንዲቀርጽ እናደርግና በምንሰራበት ሰዓት ያለውን process ሙሉ ለሙሉ detail ከቀረጽን በኋላ ከዛም በኋላ የስልካችን edit ማቀናበሪያ ውስጥ እንገባና ያን ቪዲዮ በማፍጠን ከፈለግን ከጀርባ በኩል ዘፈን፣ ከፈለግን ደግሞ የራሳችንን ድምጽ በማስገባት ያን process ለህዝቡ በማሳየት ወደ ቲክቶክ post አድርገን ወደ ራሳችን ስራ እንዲመጣ ማድረግ እንችላለን። ሶስተኛነት ደግሞ story፣ ስልኩ በሚበላሽበት ሰዓት እንዴት እንደተበላሸ መጀመሪያ ሰውየውን ጠይቁታላችሁ። So ያኛውን story ስልካችን የዛሬ customer ኣችን የመጣው እንዲህ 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 ሆኖበት ሲሆን እንዲህ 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 ካደረገው በኋላ እንደዚህ ሆኖበታል። So እኛ ጋር ይዞት መጣ፣ እንዲህ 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 ሰራንለት የሚለውን፣ ማለትም ስልኩ የተበላሸበትን ምክንያት እዛች ጋር በመናገር solve ስታደርጉት ያለውን ደግሞ በአንድ በኩል ቪዲዮ ታስቀርጹና ያኛውን አንድ ላይ edit አድርጋችሁ post ብታደርጉት እሱም አሪፍ ይሆናል። እንደ መጨረሻ ደግሞ እንደ አራተኛነት content አንድ ነገር ልጨምርላችሁ። እንደ አራተኛ content የያዝነው promotion ቪዲዮ ነው። So እሱ ቪዲዮ ምን ይጠቅመናል? ያለንን አገልግሎት፣ ያለንን service ወይም ደግሞ ያለንን የሚሸጡ እቃዎች ራሳችን እንደዚህ ካሜራ ፊት ለፊት ላይ በመቀመጥ ያለንን ነገር እያሳየ ይሄ ይሄ ነገር አለን፣ ይሄን ይሄን ነገር እንሰራለን ብለን service ኣችንን በቲክቶክ በኩል ብናስተዋውቀው በጣም በጣም አሪፍ ይመስለኛል። So እናንተም እዚህ ጋር የምትመለከቱኝ ሰዎች የራሳችሁ ቢዝነስ አላችሁ ብዬ ተስፋ አደርጋለሁ። ይሄኛውን ቪዲዮ እየተከታተላችሁ ያላችሁ ሰዎች የራሳችሁ ቢዝነስ ሊኖራችሁ ይችላል። So ይሄኛውን ቪዲዮ ባያችሁት መልኩ ቀለል ቀለል አድርጋችሁ ይሄኛውን ስራችሁን ቲክቶክ ላይ post ማድረግ ብትጀምሩ በጣም በትንሽ ጊዜያት ውስጥ ለውጥ ማየት ትችላላችሁ ማለት ነው። So እንደዚህ አይነት information ኦችን ማግኘት የምትፈልጉ ከሆነ፣ ሲቀጥልም ደግሞ እኛ ማበረታታት የምትፈልጉ ከሆነ ከስር like እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ መሆን እንችላለን። ከዛም ባሻገር ደግሞ ይሄኛውን ቪዲዮ በምታዩበት ሰዓት የመጣላችሁ ጥያቄ ካለ ወይም ደግሞ ለቀጣይ ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ሀሳባችሁን አሳውቁኝ፣ እመልሳለሁ። እወዳችኋለሁ።